ከ1995 ዓ.ም. አንስቶ በሀገሪቱ ተግባራዊ ሲደረግ የቆየው የኤክሳይዝ ታክስ አዋጅ አዳዲስ ድንጋጌዎችን በማካተት ታህሳስ 7 2012 ዓ.ም ለሕዝብ ተወካዮች ምክር ቤት ቀርቧል። ይህ ረቂቅ አዋጅም ዛሬ በምክር ቤቱ የፋይናንስና ገቢ ጉዳዮች ቋሚ ኮሚቴ የሕዝብ አስተያየት መስጫ መድረክ ውይይት ተካሂዶበታል። በዚህ ውይይት ላይም በተለይም ከንግዱ ማህበረሰብና ከጤናው ዘርፍ በመጡ ተወካዮች መካከል ሰፊ ክርክሮችም ተስተውሎበታል። አዲሱ ረቂቅ አዋጅም ላይ የመከራከሪያ ሀሳብ ሆኖ የቀረበው አንዱ ጉዳይ አሁን በስራ ላይ ያለው የኤክሳይዝ ታክስ መሰረቱን ያደርግ የነበረው በምርት ወጪ ላይ ሲሆን፣ አሁን በአዲስ መልክ እየተዘጋጀ በሚገኘው ረቂቅ አዋጅ ላይ ደግሞ የታክስ መሰረቱ ወደ ሽያጭ ዋጋ በመሆኑ የስሌቱ ጉዳይ በአምራቾች ጥያቄ ተነስቶበታል።
ሽያጭ ላይ በሚሆንበት ጊዜ ታክሱንም ጨምሮ፣ 30% ታክስንም ጨምሮ ከማምረቻ ዋጋ ወደ ሽያጭ በሚሄድበት ሰዓት የታክስ ማስከፈያው በ60% ጨምሯል።
Conversion rate ኡ ላይ ምንም አይነት ብዥታ እንደሌለ ማወቅ ያስፈልጋል። ጥያቄው ታክስ በአግባቡ ሲሰበሰብ ነበረ ወይስ አይደለም የሚል ነው። ሲሰበሰብ አልነበረም። የቢራ ኢንዱስትሪ ላይ የገጠመን ትልቁ ችግር በተቀመጠው ሕግ መሰረት ታክስ በአግባቡ ሲሰበሰብ አልነበረም። ምንድነው ችግሩ? Clarity አልነበረውም። የኦዲተሩ understanding ሌላ ነው። የአምራቹ understanding ሌላ ነው። የገንዘብ ሚኒስቴር understanding ሌላ ነው። አንዱ ትልቁ መሰረታዊ ነገር ይሄ አዲሱ ፖሊሲ የሚቀይረው እንግዲህ ይህንን ብዥታ ያጠራል።
በሌላ በኩል በረቂቅ አዋጁ ላይ የተቀመጠውና በአሮጌ ተሽከርካሪዎች ላይ የተጣለው እስከ 500% የሚደርስ የኤክሳይዝ ታክስ መነጋገሪያ ሆኖ ውሏል። ከዚህ ጋር በተገናኘም የገንዘብ ሚኒስቴር ለዚህም ምላሹን አስቀምጧል።
መኪና 500% ለታክስ ህግ tax book ውስጥ ይሄ Guinness Book Record ውስጥ ሊቀመጥ ይችላል። የ tax book ውስጥ ግን 500% የሚታይበት tax book ለሀገርም ጤና አይደለም።
500% ታሪፍ የተደረገው የሌለ ነው ምናምን የሚለው 15 የአፍሪካ ሀገሮችን ብናይ አሁን ዛሬ አሮጌ መኪና ወደ ሀገራቸው እንዳይገባ የተለያየ ዘዴዎችን የተከተሉ ሀገሮች አሉ። አንደኛው ሀገሮች የተከተሉት በኤክሳይዝ ታክስ አማካኝነት ነው እና በጣም emotional በሆነ መንገድ በዚህ መንገድ ከመቅረብ መጀመሪያ የዓለምን experience እየተደረገ ያለው፣ እኛ መቼም island አይደለንም እዚህ ተቀምጠን ያለ ነውና ያንን ፈትሾ ከዛ በኋላ አስተያየት ቢሰጥ።
አዲስ የሚገቡ መኪኖችና ከውጭ በከፊል ተበትነው የሚገቡ፣ ሙሉ በሙሉ ተበትነው የሚገቡ የተጣለው ታክስ ላይ ነው። ለሶስቱም እኩል ነው የተሰጠው። ይሄ ከተለያዩ ሀገሮች ተሞክሮም ስንመለከተው ትክክል አይደለም። አንድ ሁለተኛ ነገር ደግሞ የአገር ውስጥ አምራቾችን የማያበረታታ ነው የሚል አለኝ።
አገር ውስጥ የሚገባ ተገጣጥሞ የሚመጣ መኪና አሁን በአዲሱ በፊት 35% ነበር፣ አሁን 30% ተደርጓል። ነገር ግን አገር ውስጥ የሚገጣጠም ተሽከርካሪ ግን እዚህ ሀገር ውስጥ እንደሚፈጠረው value addition መጠን እስከ 5% ድረስ ወደ ታች ዝቅ ተደርጓል። ልዩነቱ ይህን ያህል ስፋት እንዲኖረውና አገር ውስጥ ተሽከርካሪዎች እየተገጣጠሙ ለገበያ የሚውሉበትን መንገድ ለማመቻቸት በኋላ ዝርዝሩን ባለሙያዎቹ ሊያስረዱ ይችላሉ።
በተለየ መልኩ በረቂቅ አዋጁ ላይ ከተካተቱ ዘርፎች መካከል አንዱ የሆነው የቴሌኮም ዘርፍ ነው። በዚህም ኢትዮ ቴሌኮም ጥያቄውን አቅርቦ ምላሽ ተሰጥቶታል።
በምን መስፈርት ነው 5% ታክስ የቴሌኮም ዘርፉ ላይ የተጣለው የሚለው ነገር ግልጽ ስላልሆነልን ነውና ደግሞ ቢታይ የሚል ሀሳብ አለን።
ብዙ የሀገሮች ልምድ ታይቶ አይ በትንሹ እንሞክረው፣ የሴክተሩን ሁኔታ አይተን in fact ወደፊት ይጨምርም ይሆናል። ብዙ ኦፕሬተሮች ሲኖሩ፣ ሲስፋፋ ሴክተሩ ዋጋ እየቀነሰ ሲመጣ፣ ቴክኖሎጂ ሲሻሻል ታክስ መጨመር ካለብን እናያለን። ለአሁኑ ግን በትንሹ ማስለመድ ይሻላል በሚል በጣም አነስተኛው rate ነው የተጣለው እና የቴሌኮም stakeholder ኦችም ከዚህ አንጻር ብትረዱ ለማለት እፈልጋለሁ።
በስኳርና በጨውም ላይ ከዚህ ቀደሞ የታየው ቅናሽም ሁለት ሀሳቦች የተንጸባረቁበት ነው።
ስኳር ከ33 ወደ 27% ነው የሚቀንሰው። እንዳልኩት ቅድም ይሄ ተራ ሂሳብ ነው። ከ production ወደ sales ሲዞር ስንት ይሆናል የሚለው ቁጭ ብለን ማየት እንችላለን። ከዛም አልፎ ግን ስኳር ላይ ቅናሽ ማድረግ ያስፈልጋል። እንዳላችሁ የጤና impact ኡ አለ። ነገር ግን ሁለቱን ድምፅ ስንሰማ በጣም ያመዘነው አሁንም ከፍተኛ የስኳር ፍላጎት አለ። ሻይና ዳቦ የሚበላ ወጣት አለ። አሁንም ሁለተኛ የኢንዱስትሪ ግብዓትም ነው የሚሆነው።
በረቂቅ አዋጁ ላይ የተቀመጠውና ላገለገሉ ትራክተሮች የተቀመጠው ክፍልም የትኩረት ስፍራ ሆኖ ነው የዋለው።
በጣም ነው ማዝነው። ትራክተር ላይ እንዴት ኤክሳይዝ ታክስ ይጣላል ኢትዮጵያ ውስጥ? Why? በምን ምክንያት ነው ትራክተር ላይ ኤክሳይዝ ታክስ የሚጣለው?
እርሻ ትራክተሮች ላይ ከ100 እስከ 400 ያገለገሉት ላይ ታክስ ተጥሎባቸዋል። ያገለገሉት ላይ መጣል ላይ እኔ ልዩነት የለኝም። እኔ አጋጣሚ አግኝቼ ያነበብኩት ላይ አዳዲሶችስ ላይ ምን አለ፣ እዚያ መጥቶ assemble ስናደርግስ ምን ያክል ነው ታክሱ ብለን ፈልጌ አላገኘሁትም።
እኛ ግብርና ላይ ታክስ ሲደረግ የኤክሳይዝ ሲጣል ያገለገሉ ትራክተሮች ብቻ ነው። ምክንያቱም ምንድነው እያልን ያለነው፣ ያገለገለ ተሽከርካሪ ለአርሶ አደር ከሰጠ ነው ከገዛ በኋላ ያለው ወጪ በጣም ከፍተኛ ነው የሚሆነው ማለት ነው። ለጥገና ወጪ፣ ለሌሎች ሌሎች በጣም depreciate ያደረገ ትራክተር ከማቅረብ አዲሱ ትራክተር ነው ማሰብ ያለብን ለግብርና ማለት ነው፣ ለአርሶ አደር። እና ትራክተርን ጨምሮ ኮምባይነር እና ሌሎች ከማንኛውም ቀረጥና ታክስ ነጻ ተደርጓል።
በዛሬው ውይይት የውሃ፣ የለስላሳና የቢራ አምራቾችም በረቂቁ ላይ ያላቸውን አስተያየት አቅርበው ከገንዘብ ሚኒስቴር የስራ ኃላፊዎች ምላሽ ተሰጥቶበታል።
ስኳር ከ33 ወደ 27% ነው የሚቀንሰው። እንዳልኩት ቅድም ይሄ ተራ ሂሳብ ነው። ከ production ወደ sales ሲዞር ስንት ይሆናል የሚለው ቁጭ ብለን ማየት እንችላለን። ከዛም አልፎ ግን ስኳር ላይ ቅናሽ ማድረግ ያስፈልጋል። እንዳላችሁ የጤና impact ኡ አለ። ነገር ግን ሁለቱን ድምፅ ስንሰማ በጣም ያመዘነው አሁንም ከፍተኛ የስኳር ፍላጎት አለ። ሻይና ዳቦ የሚበላ ወጣት አለ። አሁንም ሁለተኛ የኢንዱስትሪ ግብዓት ነው